ማን ነው ሞቶ የተጎዳው? አዲስ የመጣችሁ አባቶቻችን እንደው ድግስ በቃ ብላችሁ ብታውጁልን ደስ ይለናል። ቤተ ክርስቲያን መች ነው የተመቻት? እንደዛ እንደተደራጃችሁ መበታተናችሁ አይቀርም። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። የቤተ ክህነቱን ድግስ እንዲሁም ደግሞ ግርግርም በደንብ ዛሬ እናነሳዋለን ማለት ነው። በጣም በሚያስደንቅ በሚያስገርም መልኩ ከዓመታት በፊት በጣም በርካቶች የሞቱበት ጉዳይ ዛሬ ደግሞ ሹመት ሽልመት እየተደረገበት ያለበትን ሁኔታ የሚያሳይ ነገር ነውና እንዲህ አይነት ነገር ሲፈጠር የሞተ ተጎዳ እንላለን እና ማን ነው ሞቶ የተጎዳው? የቤተ ክህነቱስ ድግስ ምንድን ነው እሱ የሚለውን እንደዚሁ ዛሬ በደንብ እንመለከተዋለን ማለት ነው። ከኔ ጋር ቆይታን አድርጉ። ከዛ በፊት ግን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶቻችንን መልእክት እንዲሁ ደግሞ ፕሮግራማችንን ስፖንሰሮችን ተመልክተን ዳግም ስንመለስ በቀጥታ ወደዚሁ መርሃ ግብር እናመራለን። አስፈሪው ክረምት፣ አስጨናቂው ወቅት አባቶቻችንን ይፈትናል። መነኮሳቱ ስለ ነፍስ ሲሉ ከበረሃ ጾም ጸሎቱ ሳይከብዳቸው ነገር ግን በበዓት እጦት ተጨንቀው እኛ በምቾት ከቤታችን ሰላማዊ እንቅልፍ እንዴት ይወስደናል? አብረን በበዓት ባንወሰን የሥጋ ድካም ቢበረታብንም እኛ ሰርተን እንዲባረክ ያገኘነው እንዲበረክትልን ምጽዋታችንን ለገዳማውያኑ እንላክ። መነኮሳቱ ደግሞ የላክነውን መባችንን መድኃኔ ዓለም እንዲቀበልልን በፊቱ እንዲመዘግብልን ጸሎት ያደርጉልናልና የሙታንሳ አባቶቻችንን በዓት ስለ መድኃኔ ዓለም ስንል አብረን እንጨርሰው። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ሶስተኛውና የመጨረሻ የአፓርትመንት ቤት ሽያጭ ተጀመረ። በቸርችል ሆቴል አጠገብ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ ከ63 ካሬ እስከ 146 ካሬ አማራጮችን ከ724,500 ብር ቅድመ ክፍያ ጀምሮ 30% ሲከፍሉ የ25% ቅናሽ እናደርጋለን። ዘመናዊ ዲዛይንን ከግሩም እይታ ጋር የተጎናጸፉ አፓርትመንት ቤቶች ውስጥ ይኑሩ ይለዎታል። ሰባት ሳይቶችን ገንብቶ ያስረከበው ቴምር ፕሮፐርቲስ ከዚህ ቀደም ሁለት የመኖሪያ አፓርትመንት ቤቶችን እዚሁ ፒያሳ ከ200 በላይ ለሚሆኑ ደንበኞቻችን መሸጣችንን ስናበስሮ በታላቅ ደስታ ነው። በተጨማሪም አድዋ ሙዚየም ፊት ለፊት የንግድ ሱቅ ከ900 ሺህ ቅድመ ክፍያ ጀምሮ ኑሮውንና ስራውን በአንድ ቦታ መሀል ፒያሳ ያድርጉ። የኮንስትራክሽን ዕቃ የዋጋ ግሽበት ሳያሳስቦት በዶላር ጭማሪ ሳይጨነቁ በኢትዮጵያ ብር ብቻ ይገበያዩ። አሁኑኑ ከታች ባለው ስልክ ይደውሉልን። ዝቅተኛውን ወለል ያስይዙ። እኛ ቴምር ፕሮፐርቲስ ቤት ገንብተን ብቻ አናቆምም፣ ታሪክ እንገነባለን።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። በጥር 14ቱ ሁኔታ እንግዲህ እልፎች መሞታቸው የሚዘነጋ አይደለም። በዛም ደግሞ ተሳስተናል ብለው በጋራ ይቅርታ ከጠየቁ አባቶች መካከል ደግሞ በግል ሹመትም ሽልማትም እንደዚሁ እየተመለከትን ነው የምንገኘውና በግል ላጠፉት ጥፋት በጋራ ይቅርታ ጠይቀው በግል ያልተጠየቁ ብዙዎች እንዳሉ እናውቃለን። ሁሉን ግን የሚጠይቅ እግዚአብሔር ነው። ያም ሆኖ ያ ክፉ ቀን አልፎ ደግሞ ዛሬ አባቶቻችን ወደ ቀደመ ስፍራቸው እንዲመለሱ፣ በቀደመ መንገዳቸው እንዲራመዱ በማሰብም ይመጥናቸዋል ወደ ተባሉበት ቦታ ላይ እንደዚሁ ሹመትም ሽልማትም ተሰጥቷቸው ድግስም ተደግሶላቸው ወደ ተለያዩ ቦታዎች እየተሸኙ ነው የሚገኘው። ትላንትና ዕለተ ሰንበት እንግዲህ በጣም በሚያስገርም መልኩ በጣም የተጨናነቀ ሰንበት ነበረ። በአንድ በኩል ብልጽግና አሰራው ያለውን ፕሮጀክት ጠዋት ከዝናብ ጋር ታግሎ ሲያስመርቅ እየተመለከትን ነበር። ከተማዋ በጣም ተጨንቃለች በብዙ መልኩ። በዛው ጎን ለጎን ደግሞ ቅዳሴው አጠር ይበል አጠር ይበል እየተባለ ምን ነው ሲባል አረ እንትኖቹ ምንድኖቹ አስተዳዳሪዎቹ የመቀበል መርሃ ግብር ስላለ ህዝቡ እንዳይማረር አቀባበሉን ረዘም ቅዳሴውን አሳጥሩት የተባለበት ቦታ ሁሉ አለና በአጠቃላይ ዕለተ ሰንበት ትላንትና ተጨንቃ ነው የዋለችው። በጣም በከፍተኛ ጭንቀት ውስጥ በጣም በሚያስገርም ወደ 34 የሚሆኑ የገዳማትና አብያተ ክርስቲያናት አስተዳዳሪዎችን የአዲስ አበባ ከተማ አስተዳደር እንደዚሁ ዝውውር አድርጓል፣ ምደባም አድርጓል። እንደምትመለከቱት ነው ክቡራን ተመልካቾቻችን። አንዳንዶቹ የተዘዋወሩት ተባረው፣ አንዳንዱ ተደራድረው፣ አንዳንዱ ደግሞ እንደዚሁ ተማረው ነው። የተወሰኑት ደግሞ ተመድበው ነው በዚሁ ሁኔታ ውስጥ። ምክንያቱም በነበሩባቸው ቦታዎች ችግር የነበረባቸው ችግራቸው ሳይጠየቅ ከነ ችግራቸው ወደ ሌላ ቦታ የተሻገሩ፣ በሌላ በኩል ደግሞ የአባትነት ፍቅር ከልጆቻቸው ጋር የነበራቸው ልጆቻቸው ጋር ያላቸውንም ቆይታ ሳያጠናቅቁ እንደዚሁ የተሸጋገሩ በጣም ብዙ መልኮች ነበሩ በአዲስ አበባ ሀገረ ስብከት ውስጥ። ግን ያም ሆነ ይህ መነኩሴ እንግዲህ አገልግል በተባለበት ቦታ ላይ ለማገልገል ነውና ክህነቱን ማዕረጉን የተቀበሉት በተመደብነው ቦታ ሄደዋል ቢሉም ሄደዋል ብለን ብናምን ይሻላል። በዚህ ሂደት ውስጥ በጣም በሚያስገርም ትላንትና የነበረው ድግስ በጣም ያስገርማል፣ በጣም ያስደንቃል። ከዚህ ከወርሃ ግንቦት ከቅዱስ ሲኖዶስ ጉባኤ መጠናቀቅ ተከትሎ ቤተ ክህነት እንግዲህ ያለችው ያው ድግስ ላይ ነው። በጣም በሚያስገርም በሚያስደንቅ መልኩ ለብፁዓን አባቶች እንኳን መጣችሁ እንኳን ሄዳችሁ እዛም እዚህም ድግስ political በሚመስል መልኩ መበሻሸቅ በሚመስል መልኩ አዲስ አበባ ላይ ሌላ ድግስ፣ ሌላም ቦታ ሌላ ድግስ ለጳጳስ ነው ወይስ ለሹመኛ ነው በሚያስብል ደረጃ ፈጦ በሚወጣ መልኩ ድግሶቹ በጣም ጦፈዋል። በጣም በጣም በሚያስገርም የብፁዓን አባቶቻችን አልበቃ ሲል ደግሞ የሀገረ ስብከት ስራ አስኪያጆች ተብሎ በአቶም የሚጠሩ በክህነትም የሚጠሩ የሀገረ ስብከት ስራ አስኪያጆች እኩል አቀባበልም እኩል አሸኛኘትም ሽልማትም ሲደረግላቸው ቤተ ክርስቲያን መች ነው የተመቻት ብዬ እንድጠይቅ ያነሳሳኝ ነበር። በጣም በሚያስገርም መቼ ነው የተመቻት እንዴ? ይህ ሁሉ ነገር መች ነው እሱ እንደዚህ እንዲሆን እድሉ የተፈጠረው፣ ሀብቱ የመጣው፣ ጊዜው የመጣው? ግድ የለም ሁሉም ልጆቿ ከብረው ይግቡ፣ ሀብቱም ምኑም አለ። ግን ስርዓቱ መች ነው እንደዚህ የተበጀተው እስክንል ድረስ በብሽሽቅ ሂደት ውስጥ የነበረ የመቀበልና የመሸኛኘት ሂደት በጣም አስገረመኝ። ከፍ ሲል ደግሞ የደብር አለቆችም ሲጨመርበትማ በቃ አሁን ናረ። ቅኔው ተዉት፣ ቅኔ ይዘረፋል እንደ ጉድ፣ ቅኔ ያለ ቦታው ሁሉ ብያለሁ። በጣም በሚያስገርም መልኩ ህዝቡ ተማሮ ተሸብሮ ላባረረው አስተዳዳሪ በዛኛው ቦታ ደግሞ ለመቀበል ለአድርባይነት አንዳንዴም ለሚመጥናቸውም ቅኔ ተዘርፏል፣ ምንም ጥርጥር የለውም። ግን እንደው ስለተለመደ ብቻ ጊዜ ስለተገኘ ብቻ ቅኔው ይዘረፋል ወይ የሚል እንደው ቅኔውም ያለ ቦታው እንዳይሆን ስጋት አለኝ። ትላንትና እሁድ በጣም ተጨንቃን ያለ የትላንት እሁድ በጣም ተጨንቃለች። ሰኔ 29 የዋለችው 2017 የዋለችው እሁድ በጣም ተጨንቃለች። እንዳልኳችሁ ነው። በተለይ አዲስ አበባ ላይ ስትመለከቱት ምድር በቅዳሴ ስትባረክ ነው ያነጋችው በኪዳኑም ጭምር። ከዛ በኋላ የሰማይ ደመና በጣም ከብዷት ነበረ የነበረው፣ ጭጋጉ አፍኖ የምትመለከቱት አንዳንዱ ቦታ ዘንቦ፣ በዛው ልክ ደግሞ ወረድ ስትሉ ልክ እንዳልኳችሁ እንደ መንግስት የተሰሩ ፕሮጀክቶችን እናስመርቃለን ተብሎ እዛም እዚህም በጣም ጭንቅ ባለ መልኩ አለፍ ሲል ሄድ ሲል እዛ mass sport whatever ምናምን ምናምን፣ መለስ ሲል ደግሞ እዚህ በደብር አስተዳዳሪዎች ምናምን ምናምን እንደዚሁ የ summer camp እግር ኳስ ጨዋታ ምናምን ብቻ ህዝቡ ተወጥሮ ቀኗ ተወጥራ ነው ያለፈችው የትላንትናው እሁድና መንፈሷ ጥሩ አልነበረም የእሁድ። በዚህ ሂደት ውስጥ ግን ሰንበትን ለግል አገልግሎት አውለናት ለእግዚአብሔር ከመስጠት ተቆጥበንባት የዋልን ይመስለኛል። ብዙ ምስጋናውን ቢሆን እግዚአብሔርን ሳይሆን የመጣውን ላይ ትኩረት ያደረገ ነገሮቻችን ፈር የለቀቁ ስለመሰሉኝ ነው። በደንብ ፍንትው በደንብ ብትን አድርገን ያላወራ ነው ነገር ሁሉ ነገር ወጥቶ ስለማይነገር ነው። እንደው ብናስተካክላት በጣም ጥሩ ነው። አንዳንዱ ቅድም ልክ እንዳልነው የሞተ ተጎዳ ያልነው በሞት ላይ የመጡ ሹመቶችን ሁሉ ያየን ዘውድ የተደፋበት በጣም ገርሞኛል። ግን ክርስቲያኖች ምን ሆነናል ብዬ አንድ ጥያቄ እንድንጠይቅም ያስገድደኝ ነው። ቤተ ክርስቲያን ተጠቃሽ ሲባልም እኩል ያጠቋትን ሰዎች ለመኮነን ከወጣን፣ ቤተ ክርስቲያን ሾማለች ከተባለ የተሾሙትን ሰዎችም እኩል ከወጣን ከባድ ነው። የሆነ ቦታ ላይ balance ስተናል ብዬ ነውና አንድ ሰው ሁለት ጊዜ ወጥተንበታል። ቤተ ክርስቲያንን አስቀይመዋል ብለን ለቤተ ክርስቲያን ተሹመዋል ብለንም እኩል ድቤ የመታንበት አጋጣሚ ነው ትላንትና። እንግዲህ ለቤተ ክርስቲያን ቅርብ የሆናችሁ የገባችሁ ይገባችኋል። ለቤተ ክርስቲያን ቅርብ ያልሆናችሁ ደግሞ ያልገባችሁ እንኳን አልገባችሁ ቢቀርም የሚጎዳችሁ ስላልሆነ ማለት ነው። ቤተ ክህነት ያሉ አካባቢ ያሉ ግርግሮች ግን እንደው ቢቀሩ፣ ድግሶች ቢቀሩ ሀገር ውስጥ ብቻ አይደለም ከሀገር ውጭም ጭምር ነውና ብፁዓን አባቶቻችን ለበረከት ነው የሚሄዱት። ለበረከት ግን የሚሆን አይደለም የሚመስለው። አቀባበሉ ምናምን ያስፈራል። ከኋላው ምን አለ የሚያስብል ነው። ውለታም ጭምር ያዘለ ነው። ከሌ ሞቅ አድርጎ ተቀብሎኛል አልተቀበለኝም በኋላ እናወራርደዋለን በሚል አስተሳሰብ ይመስላል። የዛሬ ዓመታት በፊት ብልጽግና ወደ ስልጣን ሲመጣ በጠቅላይ ሚኒስትሩ ምንድን አንድ ነገር ተናግሮ ነበር። ድግስ በቃ ብለው ነበር። ድግሱን አብቅቶታል አላበቁትም አንድ ነገር ሆኖ ሳለ ቲሸርት ምናምን አይታተምም የሚል፣ የሀገር ሀብት በጀት አይባክንም የሚል ለሁሉም ኢትዮጵያውያኖች ለአማኙም ለኢአማኒውም ሲናገሩ እንሰማ ነበረ ክቡር ጠቅላይ ሚኒስትሩ። ያ ተደርጓል አልተደረገም አያገባንም፣ ግን እንደው እሷን ነገሯን እንዋስና ጠቅላይ ቤተ ክህነት አካባቢም እንደው የእውነት ባታደርጉትም አዲስ የመጣችሁ አባቶቻችን እንደው ድግስ በቃ ብላችሁ ብታውጁልን ደስ ይለናል። በእውነት በቃ ድግስ እዴ ብፁዓን አባቶች እዚህ ቦታ ሄዱት ሲባል አንድ ቤተ ክርስቲያን የሚያሳንጽ ገንዘብ እየወጣ ነው። በእውነት ለመናገር አንድ ጳጳስ በሚሄድበት ቦታ ጋሻ ጃግሬው ምኑ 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 በጣም ከባድ ነው። ጥላ ያዥ ራሱ በቃ በጣም ብዙ ነው። በጣም ከባድ ነው። በጣም በጣም እና ሁሉ በስርዓት ሁሉ በልክ ቢሆን በጣም ደስ ይለኛል ብዬ አስባለሁ። እና ሰንበትን ብፁዓን አባቶቻችን የሄደውን መሸኘት የመጣውን መቀበል ብቻ ሳይሆንም ያሉትን በመጎብኘትም ቢሆን ደስ ይለኛልና ብፁዕ አባታችን ብፁዕ አቡነ ሕርያቆስ እጅግ በጣም ደስ የሚያሰኝ መልካም ነገር እየሰማን ነው። አዲስ አበባ ሀገረ ስብከት ላይ በወሬ እንኳን ቢሆን፣ ለምን በወሬ እንኳን አልሆነም? ጅምሩ በጣም ደስ የሚል ነገር ነው። በጣም ደስ ብሎናል። በተለይ ስልጠናው ላይ የነበሩ ሀሳቦችን ተመልክተናል። ከዛ በፊት አዲስ አበባ ሀገረ ስብከት ካህኑም ባለከረባቱም አማኒውም ኢ አማኒውም በአንድ አይነት አለባበስ ነበር የሚመጣው። ካለባበስ ጀምሮ ስርዓት እንዲያዝ የሰጡት መመሪያ ከእሷ ነው የምጀምረው። አድናቆት በቃ ለክብራቸው የሚደራደሩ አባት እንደሆኑ አውቃለሁ። ለቤተ ክርስቲያንን ክብር ደግሞ የሚያስጠብቁ እንደሆነ አምናለሁና ብፁዕ አባታችን ብፁዕ አቡነ ሕርያቆስ እግዚአብሔር ከእርሶ ጋር ይሁን። በቤተ ክህነቱም ያላችሁ በጠቅላይ ቤተ ክህነትም ያላችሁ ብፁዓን አባቶቻችን እየጀመራችኋቸው ያሉት ነገሮች አሉ። እግዚአብሔር ከእናንተ ጋር ይሁን። ግዴላችሁም፣ ጀምሩት፣ እኛ አብረናችኋለን። የሄደውን መሸኘት የመጣውን መቀበል ብቻ ሳይሆን ብፁዓን አባቶቻችን እንደዚህም ስትሆኑ ደስ ይለናል። ብፁዕ አባታችን ብፁዕ አቡነ ሕርያቆስ ከሕፃናት ልጆች የአብነት ተማሪዎች ይመስሉኛል። ከእነርሱ ጋር ያሳለፉት ጊዜ እጅግ በጣም አስደስቶኛል። እስቲ እሷን በጥቂቱ ተመልክተን እንመለስ።
እሺ፣ ማን ፈጠረን?
ስላሴ።
ማን ፈጠረን?
ስላሴ።
ስላሴ ስንት ናቸው?
አንድም ሶስትም ናቸው።
ስማቸው ማን ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
አብ ማለት ምን ማለት ነው?
አባት።
የማን አባት?
የወልድ።
በጣም ጥሩ። የማን አባት?
የወልድ።
ወልድ ማለት ምን ማለት ነው? ልጅ። ወልድ ማለት ምን ማለት ነው?
ልጅ።
ወልድ ማለት ምን ማለት ነው?
ልጅ።
አብ ማለት ምን ማለት ነው?
አባት።
ወልድ ማለት ምን ማለት ነው?
ልጅ።
የማን ልጅ? የአብ። ወልድ ማለት ምን ማለት ነው?
ልጅ።
በደንብ ስሙ። ወልድ ማለት ምን ማለት ነው?
ልጅ።
የማን ልጅ? የአብ። ወልድ ማለት ምን ማለት ነው? ከእናንተ መሀል አሁን ማን ጎበዝ እንደሆነ ማን ሰነፍ እንደሆነ ለይቻለሁ።
ያለ ና፣ ማነው ስምህ? ተነሳ፣ ቁም፣ ቁም። ማነው ስምህ? ኢዮብ ይበል። ኢዮብ በጣም ጎበዝ ልጅ ነው። አጨብጭቡለት። ማን ፈጠረ? እግዚአብሔር። በጣም ጎበዝ። ማን ፈጠረን?
ስላሴ።
ስላሴ ስንት ናቸው?
አንድም ሶስትም ናቸው።
ስማቸው ማን ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
አብ ማለት ምን ማለት ነው?
አባት።
የማን አባት?
የወልድ።
ወልድ ማለት ምን ማለት ነው?
ልጅ።
የማን ልጅ?
የአብ።
የአብ። ወልድ ማለት ምን ማለት ነው?
ልጅ።
የማን ልጅ?
የአብ።
በጣም ጥሩ ጎበዞች ናቸው። መንፈስ ቅዱስ ማለት ምን ማለት ነው ሲባል ሰራጺ በሉ እስኪ።
ሰራጺ።
መንፈስ ቅዱስ ማለት ምን ማለት ነው?
ሰራጺ።
መንፈስ ቅዱስ ማለት ምን ማለት ነው?
ሰራጺ።
መንፈስ ቅዱስ ማለት ምን ማለት ነው?
ሰራጺ።
ወልድ ማለት ምን ማለት ነው?
ልጅ።
አብ ማለት ምን ማለት ነው?
አባት።
መንፈስ ቅዱስ ማለት ምን ማለት ነው?
ሰራጺ።
በቃ ጨረሳችሁ። ከማን የሰረጸ ሲባል ከአብ፣ ከወልድ አልሰረጸም። መንፈስ ቅዱስ ማለት ምን ማለት ነው? ሰራጺ። ከማን የሰረጸ? ከአብ በሉ ሁላችሁ። መንፈስ ቅዱስ ማለት ምን ማለት ነው? ሰራጺ፣ ሰራጺ በሉ።
ሰራጺ።
መንፈስ ቅዱስ ማለት ምን ማለት ነው?
ሰራጺ።
ሰራጺ። ከማን የሰረጸ? በጣም ጥሩ። ለራሳችሁ አጨብጭቡ። መንፈስ ቅዱስ ማለት ምን ማለት ነው? በጣም አሁን አምስት ጎበዝ ልጆች አይቻለሁ። አምስት ደግሞ በጣም ጎበዝ ልጆች አይቻለሁ። አምስት ደግሞ እጅግ በጣም ጎበዝ ልጆች አይቻለሁ። ሌሎቻችሁ ደግሞ በጣም ጎበዞች ናችሁ። መንፈስ ቅዱስ ማለት ምን ማለት ነው?
ሰራጺ።
ከማን የሰረጸ?
ከአብ።
ማን ፈጠረን?
ስላሴ።
ስላሴ ስንት ናቸው?
አንድም ሶስትም ናቸው።
ስማቸው ማን ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
አብ ማለት ምን ማለት ነው?
አባት።
የማን አባት?
የወልድ።
ወልድ ማለት ምን ማለት ነው?
ልጅ።
የማን ልጅ?
የአብ።
የአብ። መንፈስ ቅዱስ ማለት ምን ማለት ነው?
ሰራጺ።
ከማን የሰረጸ?
ከአብ።
ይሄ ነው መሰረቱ። በጣም ጎበዞች ናችሁ።
ብፁዕ አባታችን ቡራኬዎ ትድረሰን። እንዲህ ነው አባትነት። በተለይም ተተኪ የቤተ ክርስቲያን ልጆች ላይ ነው ዋጋ መክፈል። ይሄም የቤተ ክርስቲያንን ቀጣይነት ማረጋገጥ ስለሆነ ለአብነት ትምህርት ቤት የሚሰጠው ትኩረት የተጠናከረ እንዲሆን በልጅነት መንፈስ እንጠይቆታለን። ዛሬ ላይ እላይ ያለውን ብቻ ማረም ነውና ከታች ያለውን ማየት በጣም እየተሳነን በጣም ስለተቸገርን ነው። ክቡር አባታችን እግዚአብሔር እንግዲህ በእድሜ በጤና ይጠብቆት ነው የምንለው። አዲስ አበባ ሀገረ ስብከት የተበላሸ ብቻ ሳይሆንም የተደራጀ የዝርፊያ ቡድንም ያለበት ነው። የምትመለከቱት ነው። ከዚህ በፊት ቀጣይ ቪዲዮን እናመጣለን። በአዲስ አበባ ሀገረ ስብከት የማይረሳ ታሪካዊ ስብሰባ ተከናውኖ ነበር ከወራት በፊት በሙስና ላይ እንደዚሁ መሰረት አድርጎ። ያንን ቪዲዮ እየቆራረጥን ለረሳችሁት ማስታወስ እንፈልጋለን። ማን ወንድ የሆነ ብላችሁ ስትፎክሩ የነበራችሁ ጸሐፊዎች፣ ስትፎክሩ የነበራችሁ አስተዳዳሪዎችም ነበራችሁና ጉልበታችሁን የተማመናችሁ ብራችሁ እስከተወሰነ ድረስ ይወስዳችኋል። በእግዚአብሔር የተደገፍን ደግሞ አማኞች እግዚአብሔር ይፈርድልናልና እናንተን አንፋታችሁ በምንም ወንድ የሆነ ነው ያላችሁት እንግዲህ ወንድ የሆነ አይደለም ለእናንተ፣ እግዚአብሔርን ያመነ በወልድ ያመነ ነው እናንተን የሚነቀንቃችሁ። ጊዜው የደረሰ ይመስለኛል። እንደዛ እንደተደራጃችሁ መበታተናችሁ አይቀርም። ቤተ ክርስቲያኗና ሀገረ ስብከቱ ከሌብነት፣ ከሙስና፣ ከዝርፊያ መጽዳቱ አይቀርም። ያንን ቪዲዮ ይዘነው እንመጣለን። በብሔር፣ በጎሳ፣ በጥቅም ተሳስራችሁ ሀገረ ስብከቱን ማፊያ ለማስመሰል የጣራችሁ አሁን እግዚአብሔር እንግዲህ ስራውን እየሰራ ይመስላል። እንደ ጉም ብትን አድርጎ እያወጣው ነው፣ እየተበተነ ነው። ሰላም እግዚአብሔር ከሁላችን ጋር እስካለ ድረስ ሁሉን ነገር እኛ ማበጠረን እናወጣዋለን። ያ የማይረሳውን ያ የማይዘነጋውን ስብሰባ አንድ በአንድ ከናስተያየቱ ከነ አክሽናችሁ ከነ አፍ አከፋፈታችሁ ጭምር በደንብ እንመጣበታለን። በደንብ በደንብ። እስከዛው ድረስ ግን በቤተ ክህነት ያለው ድግስ ቀዝቀዝ ይበል። ግን በዚህ ሹመት ውስጥ በአስተዳዳሪ ምደባ ውስጥ የሞተ ተጎዳ እንድንል ያደረጉን እልፍ ጉዳዮች አሉ። ልናሳያችሁ የምንፈልጋቸው ፎቶዎች ነበሩ። ግን ለቤተ ክርስቲያን እስከጠቀመ ድረስ አሁን ዝም ማለታችን ለቤተ ክርስቲያን እስከጠቀመ ድረስ ዝም እንላለን። ግን የተሾማችሁ በመንፈስ ቅዱስ ምሪት የተሾማችሁ እግዚአብሔር ከእናንተ ጋር ይሁን። በአባትነት መንፈስ የተዘዋወራችሁ ልጆቻችሁም እግዚአብሔርም ከእናንተ ጋር ይሁን። ውስጡን እኛ በማናውቀው እግዚአብሔር በሚያውቀው ቤተ ክርስቲያንና የቤተ ክርስቲያን ልጆችን አስለቅሳችሁ ለተሾማችሁ ደግሞ እሳት ነው የሚሆንባችሁና እግዚአብሔር ከእናንተም ጋር ይሁንላችሁ። ብቻ እግዚአብሔር ይቺን ቀን ያሳልፈን። ለቤተ ክርስቲያን እስከጠቀመ ድረስ ዝም ለማለት ፈልጌያለሁ። እየተናነቀኝ ነው። ከዚህ በላይ ከሄድኩ ብዙ ነገር መናገር ስለሚኖርብኝ እዚሁ ጋር አበቃለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ሶስተኛውና የመጨረሻ የአፓርትመንት ቤት ሽያጭ ተጀመረ። በቸርችል ሆቴል አጠገብ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ ከ63 ካሬ እስከ 146 ካሬ አማራጮችን ከ724,500 ብር ቅድመ ክፍያ ጀምሮ 30% ሲከፍሉ የ25% ቅናሽ እናደርጋለን። ዘመናዊ ዲዛይንን ከግሩም እይታ ጋር የተጎናጸፉ አፓርትመንት ቤቶች ውስጥ ይኑሩ ይለዎታል። ሰባት ሳይቶችን ገንብቶ ያስረከበው ቴምር ፕሮፐርቲስ ከዚህ ቀደም ሁለት የመኖሪያ አፓርትመንት ቤቶችን እዚሁ ፒያሳ ከ200 በላይ ለሚሆኑ ደንበኞቻችን መሸጣችንን ስናበስሮ በታላቅ ደስታ ነው። በተጨማሪም አድዋ ሙዚየም ፊት ለፊት የንግድ ሱቅ ከ900 ሺህ ቅድመ ክፍያ ጀምሮ ኑሮውንና ስራውን በአንድ ቦታ መሀል ፒያሳ ያድርጉ። የኮንስትራክሽን ዕቃ የዋጋ ግሽበት ሳያሳስቦት በዶላር ጭማሪ ሳይጨነቁ በኢትዮጵያ ብር ብቻ ይገበያዩ። አሁኑኑ ከታች ባለው ስልክ ይደውሉልን። ዝቅተኛውን ወለል ያስይዙ። እኛ ቴምር ፕሮፐርቲስ ቤት ገንብተን ብቻ አናቆምም፣ ታሪክ እንገነባለን።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። በጥር 14ቱ ሁኔታ እንግዲህ እልፎች መሞታቸው የሚዘነጋ አይደለም። በዛም ደግሞ ተሳስተናል ብለው በጋራ ይቅርታ ከጠየቁ አባቶች መካከል ደግሞ በግል ሹመትም ሽልማትም እንደዚሁ እየተመለከትን ነው የምንገኘውና በግል ላጠፉት ጥፋት በጋራ ይቅርታ ጠይቀው በግል ያልተጠየቁ ብዙዎች እንዳሉ እናውቃለን። ሁሉን ግን የሚጠይቅ እግዚአብሔር ነው። ያም ሆኖ ያ ክፉ ቀን አልፎ ደግሞ ዛሬ አባቶቻችን ወደ ቀደመ ስፍራቸው እንዲመለሱ በቀደመ መንገዳቸው እንዲራመዱ በማሰብም ይመጥናቸዋል ወደ ተባሉበት ቦታ ላይ እንደዚሁ ሹመትም ሽልማትም ተሰጥቷቸው ድግስም ተደግሶላቸው ወደ ተለያዩ ቦታዎች እየተሸኙ ነው የሚገኘው። ትላንትና ዕለተ ሰንበት እንግዲህ በጣም በሚያስገርም መልኩ በጣም የተጨናነቀ ሰንበት ነበረ። በአንድ በኩል ብልጽግና